ቀሲስ በቀለ ተሰማ የካቴድራላችን ዋና አስተዳዳሪ፣ ክቡር መጋቤ ሃይማኖት መምህር ምስጋናው የካቴድራላችን ዋና ጸሐፊ፣ ክቡራን የካቴድራላችን አገልጋዮች፣ ሊቃውንተ ቤተክርስቲያን ያሬዳውያን፣ ክቡራን መምህራን ወንጌል፣ ክቡራን አባቶች መነኮሳትና ቀሳውስት፣ ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት፣ በውስጥ በውጭ ያላችሁ የልዑል እግዚአብሔር ልጆች፣ የጌታ ወዳጆች ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? አምላካችን እግዚአብሔር ለዚህ ዕለትና ለዚህ ሰዓት አድርሶ በዚህ ቅዱስ ስፍራ ሆነን የጌታን መከራ እንድንካፈለው ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። እረዳለሁ፣ ሁላችንም ደክሞናል። ነገር ግን ድካማችን የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራ ከምንካፈልበት መንገድ አንዱ ስለሆነ ረጅም ሰዓት ወስደን፣ ረጅም ሰዓት ሰግደን፣ ረጅም ሰዓት ጸሎት የምናደርገው የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራ በስጋችን እንድንሸከምና እንድናስታውስ፣ እኛ ለአንድ ቀን ውሎ ይህን ያህል ከደከመን ጌታ ለ18 ሰዓታት መከራ ሲቀበል ምን ያህል ደክሞት ይሆን፣ ምን ያህል ተሰቃይቶ ይሆን የሚለውን እንድናስብ የአባቶቻችን ስርዓት እንድናከብር የሆነ ነው እንጂ እናንተን ለማድከም ታስቦ የሚደረግ አይደለም። ትምህርቱን በሰፊው በቅድሙ ሰዓት በጣም በሰፊው በጥሩ ሁኔታ ተሰጥቷል። እኔ የተለየ የምነግራችሁ ሆኖ አይደለም። ነገር ግን አባቶቻችን ስላዘዙ ብቻ በጣም ጥቂት ደቂቃ፣ እኔ 10 ደቂቃ ባልወስድ ደስ ይለኛል። ለጥቂት ደቂቃ ብቻ ኃይል አግኝታችሁ እንድትሰሙን ለማሳሰብ እወዳለሁ። እግዚአብሔር ከሁላችን ጋር ይሁን። የሰው ልጅ ሊሰቀል ይገባዋል። የዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ የሚገኝ ኃይለ ቃል አለ። ይህንን ኃይለ ቃል እኔ ብዙ ጊዜ ነገረ መስቀልን፣ ነገረ ስቅለትን፣ ነገረ ክርስቶስን ለማስተማር የምመርጠው ቃል ነው። በጣም ብዙ ነገሮችን አሳጥሮ ጠቅልሎ ማሳየት የሚችል፣ መግለጥ የሚችል፣ ብዙ ምስጢራትን የተሸከመ ክፍል ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ የሚገኝ ኃይለ ቃል ነው። ራሱ ጌታ የተረጎመው ቃል ነው። ለኒቆዲሞስ ያስተማረው ትምህርት ነው። ኒቆዲሞስ ለምንድን ነው የመጣኸው ብሎ ሲጠይቀው ጌታ የመጣበትን ምክንያት የተናገረበት ክፍል ነው። እና ይህ ክፍል ወበከመ ሙሴ ሰቀሎ ለአርዌ ብርት በገዳም ከማሁ ሀሎ ለወልደ እጓለ እመሕያው ይሰቀል ከመ ኩሉ ዘየአምን ቦቱ ኢይትሐጐል አላ ይርከብ ሕይወተ ዘለዓለም። እኔ የመጣሁት ሙሴ የናሱን እባብ በምድረ በዳ ቀጥቅጦ እንደሰቀለው እንደዚያ ተቀጥቅጬ ልሰቀል ነው የመጣሁት። የሚያምንበት ሁሉ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ። የዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ የሚገኝ ክፍል ነው። እና ይህ ክፍል በሉቃስ በኦሪት በብሉይ ኪዳኑ በኦሪት ዘኍልቍ ምዕራፍ 21 ከቁጥር 5 ጀምሮ እስከ ቁጥር 9 ድረስ ባለው ክፍል የሚገኝ ቃል ነው። ጌታ ከዛ ጠቅሶ ነው የተናገረው። እና ታሪኩ ባጭሩ እስራኤላውያን ከእግዚአብሔር ጋር ተጣልተው ወይም እግዚአብሔር ላይ አጉረምርመው እግዚአብሔር ሙሴ እንዲህ አለው፣ አውርዶሙ እምቈላተ ሐራ ሴሎን፣ ሐራ ሴሎን ወደሚባል ጽኑ በረሃ ይዘሃቸው ውረድ አለው። ይዟቸው ወረደ። በዚያ የሚበሉትን መና አወረደላቸው። ነገር ግን ነዘር የሚባል ክፉ እባብ ተነስቶ እስራኤላውያን ፈጃቸው። እና በዚህ ምክንያት እስራኤላውያን ወደ ሙሴ መጥተው ወደ እግዚአብሔር አመልክትልን አሉ። ወደ ማን አመልክትልን? ለሚሰማችሁ ለማረጋገጥ ነው። ወደ ማን አመልክትልን? ወደ እግዚአብሔር አመልክትልን አሉት። ሙሴ ወደ እግዚአብሔር አመለከተ። እና ከዚያ እግዚአብሔር ሙሴ እንዲህ አለው። በጣም ባጭሩ ነው የምነግራችሁ። እግዚአብሔር ሙሴ እንዲህ አለው፣ ነሐስ ውሰድና ነሐሱን እሳት ውስጥ ታስገባዋለህ፣ ከዚያ ትቀጠቅጠዋለህ፣ ከዚያ ትሰቅለዋለህ። ከዚያ ሕዝቡን ጠርተህ የተሰቀለውን የነሐስ እባብ እንዲመለከቱ ታደርጋለህ። የተነደፉት ሰዎች መርዙ ከሰውነታቸው ከደማቸው እየወጣ የነሐሱ እባብ ላይ ያርፋል። ያን ጊዜ ይድናሉ፣ በሕይወትም ይኖራሉ። ይህን አድርግ ብሎ እግዚአብሔር ለሙሴ ነገረው። ሙሴ ነሐሱን ወሰደ፣ ነሐሱን እሳት ውስጥ አገባ፣ አጋለው፣ አቀለጠው፣ ቀጠቀጠው፣ ሰቀለው፣ ሕዝቡን ጠራ። ያ ሕዝብ ተሰብስቦ የነሐሱን እባብ፣ የተሰቀለውን የነሐስ እባብ ተመለከተ። የተነደፉት ሰዎች መርዙ ከሰውነታቸው እየወጣ ተፈወሱ። ሁላችንንም አምላካችን ይፈውሰን። በሕይወት ያስተምራል። ነሐሱ ምንድን ነው? አራት ነገሮች አሉ። ነሐሱ የክርስቶስ ምሳሌ ነው። የነሐሱ እባብ ክርስቶስ ነው። የነሐሱ እባብ ጌታ ነው። የነሐሱ እባብ መስቀል ላይ የተሰቀለው ክርስቶስ የሚወክል። ነሐሱ አራት ነገሮች ማለፍ አለበት። እጠይቃችኋለሁ። ይሄን ይዛችሁ እንድትሄዱ ብቻ ነው የምፈልገው። ብዙ ማብራራት አልፈልግም። አራቱ ነገሮች ብቻ ይዛችሁ እንድትሄዱ። ነሐሱ አንደኛ እሳት ውስጥ መግባት አለበት። ሁለተኛ ነሐሱ መቀጥቀጥ አለበት። ሶስተኛ መሰቀል አለበት። አራተኛ መታየት አለበት። ደግሞና እንደሰማችሁ እየጠየቁ አረጋግጣለሁ። መጀመሪያ ነሐሱ እሳት ውስጥ መግባት አለበት። ሁለተኛ መቀጥቀጥ አለበት። ሶስተኛ መሰቀል አለበት። አራተኛ መታየት አለበት። መጀመሪያ ነሐሱ ምን ውስጥ መግባት አለበት? በተለይ ወጣቶች ነሐሱ ምን ውስጥ መግባት አለበት? ሁለተኛ ምን መደረግ አለበት? መቀጥቀጥ አለበት። ሶስተኛ መሰቀል አለበት። አራተኛ መታየት። እነዚህ አራቱ ደረጃዎች ማለት አለበት። እነዚህ አራቱ የጌታችን የመድኃኒታችን የኢየሱስ ክርስቶስን መምጣት ከጽንስ ጀምሮ እስከ ስቅለት ድረስ ያለው የሚተርኩ ናቸው። እነዚህ አራቱ ነገሮች። እነዚህ አራቱ በተለይ ወጣቶች እንዳልኩት አባቶች እናቶቻችን ጋር ችግር ስለሌለ ወጣቱ ስለሆነ ጥያቄ የሆነ፣ ወጣቱ ስለሆነ ክርስቶስ አይሰበክም የሚለው፣ ወጣቱ ስለሆነ ቤተክርስቲያንን አላውቃት ያለው የተቸገር ነው። በጣም በጥቂት ጊዜያት እየመጣ ቤተክርስቲያን ክርስቶስ እንደማትሰብክ ይህ ሁሉ ጊዜ ስለ ክርስቶስ ተነግሮ አብዛኛው ኦርቶዶክስ ከዚህ ወጥቶ ቤተክርስቲያን ክርስቶስ አትሰብክም ብሎ የሚያማት ቤተክርስቲያን በጣም ብዙ ወጣት አለ። ከዚህ ወጥቶ ራሱ እንዲህ እየሰበከች፣ መስቀሉ እንዲህ እያሳየች፣ እንዲህ ስዕሉን እያሳየች፣ እንዲህ አባቶቻችን እየደከሙ፣ እንዲህ ጉልበታችን እስኪዝል፣ እንዲህ አቅማችን እስኪደክም፣ ሰውነታችን በላብ እስኪቀልጥ ድረስ፣ እናንተም እስክትደክሙ ድረስ እንዲህ እየተፈጨን ክርስቶስን እየሰበክን ቤተክርስቲያን ክርስቶስ ላትሰብክ ብሎ የሚናገር የሚያማ በጣም ብዙ ክፉ ሰው አለ። ስለዚህ በደንብ እንድትሰሟት እንፈልጋለን፣ እንድታውቋት እንፈልጋለን። ምንጣደፈው ለእናንተ ነው። የእናንተን ሰዓት ለመጠበቅ ነው። የእናንተን ምቾት ለመጠበቅ ነው። የአብዛኞቻችሁ ወጣቶች እንዳትሰለቹ ለእናንተ ነው የምንጨነቀው። ሊቃውንቱ ለምደውታል። 24 ሰዓት ሲያመሰግኑ ቆይተዋል። 2 ወር ሙሉ ዜማ ሲያዜሙ ቆይተዋል። እነሱ አይደክማቸው። ምንጨነቀው ምንጣደፈው ለእናንተ ነው። ንባቡ በለሆሳስ የሚደገመው፣ ሌላው ነገር ያዝ ያዝ የሚደረገው ለእናንተ ነው። ቤተክርስቲያኗ እንደምታስብላችሁ እንደምትጨነቅላችሁ ጭምር ልታውቁት ይገባልና በጣም ባጭሩ እነዚህ አራት ነገሮች፣ የመጀመሪያው ነሐሱ እሳት ውስጥ መግባት አለበት ማለት ቃል ስጋ መሆን አለበት ማለት ነው። ቃል ምን መሆን አለበት? ስጋ መሆን አለበት። ቃል ስጋ መሆን አለበት። ለምንድን ነው ነሐሱ እሳት ውስጥ የሚገባው ቢባል እንዲቀጠቀጥ ነው። ለመቀጥቀጥ እንዲመች፣ flexible እንዲሆን፣ ተጣጣፊ እንዲሆን፣ ቅርጽ ለማውጣት እንዲመች፣ የእባቡን አምሳል ለመስራት እንዲመች። ይሰማችኋል አይደል? የእባቡን አምሳል ለመስራት እንዲመች እንዲቀጠቀጥ ነሐሱ ምን ውስጥ መግባት አለበት? እሳት ውስጥ መግባት አለበት። ልክ እንደዛ የእባብ ቅርጽ መስሎ እንዲሰራ ነሐሱ እሳት ውስጥ ገብቶ በእሳት መጋል አለበት፣ በእሳት መቅለጥ አለበት። ቅርጽ ለማውጣት እንዲተጣጠፍ፣ ለማዘዝ እንዲመች፣ ለመምታት እንዲመች ነሐሱ እሳት ውስጥ መግባት አለበት። ልክ እንደዛ ሁሉ ቃል ስጋ መሆን አለበት። ለምንድን ነው ቃል ስጋ መሆን እንዲሁ የሚሆነው ቢባል እንዲቀጠቀጥ። እንዲቀጠቀጥ ማለት መከራ እንዲቀበል ማለት ነው። ምን እንዲቀበል? መከራ እንዲቀበል። ያ ማለት ልክ የዛሬው ነገረ መስቀሉ የሚነገረው፣ ነገረ ስቅለቱ የሚነገረው፣ ቡጢው የሚነገረው፣ ጅራፉ የሚነገረው፣ ግርፋቱ የሚነገረው፣ ደሙ የሚነገረው፣ የስጋው መቆረስ፣ የደሙ መፍሰስ፣ ይሄ ሁሉ መከራ፣ መስቀል ተሸክሞ መውደቅ፣ እነዚህ ነገሮች ሁሉ የሚነገሩት ቃል ምን ስለሆነ ነው? ስጋ ስለሆነ ነው። ሩቅ ቃል ብቻውን አይገረፍም። ሩቅ ቃል ብቻውን አይሰቀልም። ሩቅ ቃል ብቻውን ራቁት መሆን አይችልም። ሩቅ ቃል ብቻውን ስጋ የለውም። ሩቅ ቃል ብቻውን ደም የለው። ሩቅ ቃል ብቻውን የሚነጭ ጺም የለው። ሩቅ ቃል ብቻውን በቦክስ የሚመታ በቡጢ የሚመታ ፊት የለውም። ስለዚህ እንዲመታ ቃል ምን መሆን አለበት? ስጋ መሆን አለበት። መከራ እንዲቀበል እንዲቀጠቀጥ፣ ነሐሱ እሳት ውስጥ መግባት እንዳለበት ሁሉ ቃል ስጋ መሆን አለበት። ሁለተኛ የሚቀጠቀጠው ለምንድን ነው? ነሐሱ የሚቀጠቀጠው እባብ እንዲመስል፣ የነደፋቸው እባብ፣ መርዛማው እባብ፣ የገደላቸው እባብ እሱን መስሎ እንዲሰራ ነው የሚቀጠቀጠው። እባቡ የእባቡ ጅራት፣ የነሐሱ እባብ ጭንቅላቱ የእባቡ ጭንቅላት መምሰል አለበት። ወገቡ የእባቡ ወገብ መምሰል አለበት። ጅራቱ የእባቡ ጅራት መምሰል አለበት። ነሐሱ ተቀጥቅጦ መምሰል ያለበት ያንኑ የነደፋቸውን መርዛማውን እባብ እሱን መስሎ መሰራት አለበት። ክርስቶስ እባብ መስሎ ነው የተሰቀለው። እባብ መስሎ መሰቀል ማለት ኃጢአተኛ መስሎ ነው የተሰቀለው። በኃጢአተኛ ምሳሌ፣ በእኛ ምሳሌ ነው የተሰቀለው። ኃጢአት ተሸክሞ፣ ነውር ተሸክሞ፣ በደል ተሸክሞ የሚቀጠቀጠው እንደዛ ነው። ቅድም መምህራችን ሲገልጡት የነበረው በቀኝና በግራ ወንበዴዎች የተመሰገነ ይሁን። መቀጥቀጥ አለበት። የሚቀጠቀጠው እባብ የሚመስል ነው። ክርስቶስ መቀጥቀጥ አለበት። የሚቀጠቀጠው በኃጢአተኛ ምሳሌ እንዲሰቀል። ሶስተኛ መሰቀል አለበት። አንደኛ ነሐሱ እሳት ውስጥ መግባት አለበት። ሁለተኛ መቀጥቀጥ አለበት። ሶስተኛ መሰቀል አለበት። ለምን ነው የሚሰቀለው? የሚሰቀለው ለምንድን ነው ቢባል የነሐሱ እባብ የሚሰቀለው እንዲታይ፣ እኔ አሁን እዚህ የሆንኩት እንድታዩትና እንዳያችሁ ነው። ልክ እንደዛው ከፍ ብሎ የተሰቀለን ነገር ሁሉ ስለሚያየው እንዲታይ ከፍ ብሎ ተሰቅሏል። ባጭሩ የሚታየው ስለምንድን ነው? መጨረሻ ላይ መታየት አለበት። ለምንድን ነው የሚታየው? መርዙ ከሰውነታቸው እንዲወጣ፣ መርዙ ከነፍሳቸው እንዲወጣ፣ መርዙ ከደማቸው እንዲወጣ፣ መርዙ ከአካላቸው እንዳይወጣ፣ እንዳይነደፉ፣ ከዚያ በኋላ እንዳይሞቱ፣ በሕይወት እንዲኖሩ የተሰቀለውን የነሐስ እባብ ማየት አለባቸው። የነሐስ እባብ መርዝ የለውም። የነሐስ እባብ አይናደፍም። የነሐስ እባብ አይንቀሳቀስም። የነሐስ እባብ ድምፅ የለውም። እንደ እባቡ ሲጥ ብሎ አይጮህም ካልመቱት በስተቀር። አሁን ግን የነሐስ እባብ መርዝ አለው። ከየት መጣ የነሐስ እባብ? ከየት መጣ ቢባል ከሚያዩት ሰዎች መርዙ ተነስቶ የነሐስ እባብ ላይ አርፏል። ስለዚህ የነሐስ እባብ የራሱ ያልሆነ መርዝ ተሸክሞ፣ የራሱ ያልሆነ መርዝ ማለት የነማን ማለት ቢባል የተነደፉት ሰዎችን መርዝ የነሐስ እባብ ዓላማ ላይ ተሸክሞ፣ እባብ አይደለም፣ እባብ መስሎ ተቀጥቅጦ ተሰቅሏል። መርዝ አልነበረው። አሁን ግን መርዝ ይዟል። የማንን መርዝ? የተነደፉትን ሰዎች መርዝ ይዟል። ክርስቶስ ኃጢአተኛ አይደለም። መስቀል ላይ በነበረበት ሰዓት ግን ኃጢአትን ተሸክሟል። ክርስቶስ በደለኛ አይደለም። መስቀል ላይ በነበረበት ሰዓት ግን በደል ተሸክሟል፣ ነውር ተሸክሟል። ነቢዩ ኢሳይያስ ይሄን ነው የሚናገረው። ትንቢተ ኢሳይያስ ምዕራፍ 53 ላይ እንወደው ዘንድ ደም ግባት የለውም የሚለው ኃጢአቱን ተሸክሟል፣ ሌብነትን ተሸክሟል፣ የእኛን ነውር ተሸክሟል። ሁላችን በዚያ ሰዓት መስቀሉ ስር ብንገኝ ሌባ ብለን እንሰድበዋለን። ለምን? የእኛን ሌብነት መስቀል ላይ ተሸክሞታል። ኃጢአት ምን ይመስላል? ኃጢአት መልኩ ምን ይመስላል? በደል መልኩ ምን ይመስላል ተብላችሁ ብትጠየቁ የምትመልሱት ክርስቶስ መስቀል ላይ የተሰቀለበትን መልክ ይመስላል ትላላችሁ። ምክንያቱም የሁላችንን እርግማን ተሸክሞ ቅዱስ ጳውሎስ እንዲህ ይላል ገላትያ ምዕራፍ 3 ቁጥር 13 ላይ ስለ ሁላችን በእንጨት የተሰቀለ የተረገመ ነው ተብሎ ተጽፏል ይልና ስለ ሁላችን እርግማን ከእርግማን የዋጀን ዘንድ ስለ ሁላችን እርግማን ሆነ ብሎ ይገልጠዋል። ክርስቶስ እርግማን ሆነ ብሎ ይገልጠዋል። መርዛችንን ተሸክሞ መርዝ ይዟል። መስቀል ላይ ሆኖ የማንም መርዝ የኛ፣ የማንም በደል የኛ መታየት አለበት። ይህንን ሙሴ ሲናገር እስራኤል ስቅልተ ትሬእያ ለሕይወትከ ወኢትትአመና፣ እስራኤል ሆይ ሕይወትን ተሰቅላ ታያታለህ ግን አትታመንባትም ይላል። ክርስቶስ ሕይወታችን ነው፣ ተሰቅሎ እናየዋለን። ቤተ ክርስቲያኗ ይህንን ለመሳል ነው እነዚህ ሁሉ ጥረቶች በእኛ አእምሮ፣ በእኛ ጭንቅላት፣ በእኛ ልብ ውስጥ፣ በእኛ ሰውነት፣ በእኛ ሕሊና፣ በእኛ አስተሳሰብ፣ በእኛ ማንነት ክርስቶስን ለመሳል ነው ቤተክርስቲያን የምትደክም። ቅዱስ ጳውሎስ እንዲህ ይላል ገላትያ ምዕራፍ 3 ቁጥር 1 ላይ ኦ አብዳን ሰብአ ገላትያ መኑ አሕመመክሙ ከመ ኢትእመኑ በጽድቅ፣ እናንተ የገላትያ ሰዎች ሆይ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይልና ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር ይላል። በዓይናችሁ ፊት፣ ዓይናችን ስር ነው ያለው ክርስቶስ። ዓይናችን ስር በዓይናችን እንዲያርፍ፣ በብሌናችን እንዲታይ፣ በዓይናችን ብረት እንዲቃኝ ሆኖ ነው ቤተክርስቲያን ውስጥ እየተሳለ ያለ፣ እየተነገረ ያለ። ይሄ ቀን እሱን የሚያሳይ ነው። በዚህ ቀን ቅዳሴ የለም። ምክንያቱም ራሱ ክርስቶስ ሊቀ ካህናት ሆኖ መስቀል ላይ የቀደሰበት ዕለት ነው። በዚህ ቀን ስጋውና ደሙ ቤተክርስቲያን አይሰጥም። ምክንያቱም ራሱ ክርስቶስ መስቀል ላይ ራሱን ስጋና ደም አድርጎ የሰጠበት ዕለት ነው። ራሱን መስዋዕት አድርጎ ያቀረበበት ያገለገለበት ዕለት ስለሆነ ቤተክርስቲያኗ ይህንን ነው የምትስለው። ቅዱስ ጳውሎስ የመጨረሻ ጥቅስ ቅዱስ ጳውሎስ ገላትያ ምዕራፍ 4 ቁጥር 19 ላይ እነሆ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ምጥ ይይዘኛል ይላል። ጭንቅ ይይዘኛል ይላል። ቤተክርስቲያን ጭንቅ ላይ ናት፣ ምጥ ላይ ናት። ቤተክርስቲያን ክርስቶስን ትውልዱ ላይ ለመሳል እንዴት ትጨነቃለች? ለስርዓቱ ሊቃውንቱ ይጨነቃሉ፣ ለቀረው ንባብ ይጨነቃሉ፣ በለሆሳስ ለሚባለው ይጨነቃሉ። እዚህ ላያችሁት ንዋያተ ቅድሳት ለተሰቀሉበት ዲያቆናቱ፣ ቀሳውስቱ፣ ቄሰ ገበዙ፣ ሊቀ ዲያቆኑ ይጨነቃሉ። ማህሌታውያኑ ስለ ምዕራፉ ስለ አቡኑ ይጨነቃሉ። እዚህ ስለሚሳለው ስለሚነበበው ግብረ ሕማም፣ ስለሚሄደው ሰዓት፣ ስለሚያጥረው ስንት ሰዓት እንደምናሰናብታችሁ ሁሉ እንጨነቃለን። ቤተክርስቲያኗ ምጥ ላይ ናት። ይህ ሁሉ ድካም እናንተን እዚህ ሰብስቦ እዚህ የማስመሸት እዚህ የማዋል የቤተክርስቲያን የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስራ ክርስቶስን በዓይናችን እንድናየው። በጣም ብዙ ወጣቶች ቲክቶክ እያየን አይናችንን ያፈዘዝን ብዙ አለ። ዩቲዩብ እያየን አይናችን ሊጠፋ የደረሰ በጣም ብዙ አለ። ፊልም እያየን ያለቀስን በጣም ብዙዎች አሉ። ኳስ ጨዋታ እያየን ያበድን በጣም ብዙዎች አሉ። የክርስቶስን መከራ ግን ማሰብ የሚያሳፍረን በጣም ብዙዎች አሉ። እዚህ መስገድ የሚያሳፍረን፣ ቤተክርስቲያን መምጣት የሚያሳፍረን፣ ነጠላ ለብሶ መምጣት የሚያፍር፣ ማስቀደስ የሚያፍር፣ ኪዳን ማድረስ የሚያፍር፣ ቤተክርስቲያን ይሄ ነው ማለት የሚያፍር፣ ክርስቶስን አላፈረብን። ራቁቱን የተሰቀለ አላፈረብን። መስቀል ተሸክሞ ሲወድቅ አላፈረም። ሲራብ አላፈረም። ሲጠማ አላፈረም። ሲንከራተት አላፈረም። ራስ ጭኖ ሲጠይቅ አላፈረብን። ያላፈረብን ክርስቶስ ለአንተ እንዴት ታፍርበታለህ? ስበከው፣ በሕይወት ስበከው፣ በሕይወት ኑሮ፣ በዘመን በሕይወት ክርስቶስ አሳይ። ይህን ነው ቤተክርስቲያን የምትለው። የሰው ልጅ ሊሰቀል ይገባዋል።